እናንተ ናችሁ። አማራን አድናለሁ፣ የአማራ የቁርጥ ቀን ልጅ ነኝ ካልክ 3 ክንድ መሬትን ብቻ ልንቀባበል ስብሰባ የምንሰበሰበው ሌላ ለመቀበል አይደለም። 3 ክንድ መሬት ለመቀበል ነው። ያችን 3 ክንድ መሬት ግን በሀገራችን ታርግልን ነው። ይህንን ለማድረግ ስድስት ሰው ሆነ ከቤተ ሀራ እንድታወጣልኝ፣ ሁለት ሰው ሆነ ከወቄት እንድታወጣልኝ አይደለም፣ እንደ ሸማፈች ነቅለህ ወጥተህ እንደነ ይበልጣን ፋኖ እንድታረግልኝ። የቤተ ሀራ ሊቀመንበር አለህ የለህም? አለህ አይደለ? ግዳጁን የምትቀበለው አንተ ነህ። የቤተ ሀራ የወቄት ሊቀመንበር ልታድኑት የምትችሉት ህዝብ አሁን ነው። ይበልጣን ነግረነዋል። እኛ አማራ ካንተ ብዙ ነገር ይጠብቃል። የብልጽግና ስርዓትን ተወው ብለነዋል። ይህን ህዝብ ደግሞ ለማዳን ደግሞ የምንሰራው እኛ ነን። ስንሰራ ግን ከእናንተ ጋር ነው። ነገ ጧት የአባት አርበኞች አደረጃጀት ስብሰባ የጋራ አለን። አንጎት አራቱም ቀበሌ አንድ ላይ ሆኖ በሰልፍ ይመጣል። ቤተ ሀራ 200 ሰው፣ ወቄት 200 ሰው፣ ማነቂያ 200 ሰው፣ ሸማፈጅ 200 ሰው ትእዛዝ እሰጥሃለሁ። 199 ሰው ይዘህ ብትመጣ አልቀበልህም። ግዳጅ ግዳጅ ነው። አማራ መተዳደር ያለበት በአሁኑ ሰዓት በሁለት ህግ ብቻና ብቻ ነው፣ አርግና አታርግ በሚል። አንድ ጣሳ ጥሬ አዋጥተህ የሰጠህነ ስንቃችን ነው። 500 ብር አዋጥተህ የሰጠህነ ደግሞ መግዣችን ነው። ገዝተን ነው የምንታገለው። እኛ አብይ አህመድን እኮ ያንበረከክነው ፍሬ ገዝተን እኮ ነው፣ አምርተን አይደለም። የገዛልን ግን የአማራ ህዝብ ነው። ሸውዶት ለመኖር የሚፈልግ ካለ ለኛ ማሳወቅ ይችላል። ነገር ግን የተጣለበትን ግዳጅ ግብር ከፍላችሁ ታውቃላችሁ? ግብር ከፍላችሁ ዘንድሮ አልከፈላችሁም አይደለ? ግብራችሁ ፋኖ ሆኖ ነው። ግብር እንዳትገብሩ ጦርነት የተጎሰመበት 4 ዓመት ብሎ የጥይት ጩኸት የጮኸበት ያልነገደ ያልዘራ ያላመረተ ማህበረሰብ ስለሆነ ግብር አይከፍልም። ያልማ የብልጽግና የጤና መድን የምናምን የሚባል ነገር አይከፍልም። እኛ አለነ ነው። እንኳን በገጠር ከተማ ያለውንም አላስከፈልንም። ግብራችሁ ፋኖ ስለሆነ ታዲያ 6000 7000 ብር ግብር ተጥሎብህ የነበረው 500 ብር አዋጥተህ ወንድሞችህን ልጆችህን እርዳ ለተባልክ ወደ ኋላ የምትረግጥበት አማርኛ ፋኖን ለመርዳት አስበህ ሳይሆን ጀርባህ ብልጽግና ስለሆነ ማለት ነው። የግል ትጥቅ ኑሮ ስልጠና ያልገባ ካለ ጀርባ ብልጽግና ነው። ሽጫለሁ ካልክ የት ነው የሻጥከው? አማራ ክልል ከሆነ ሰውየውን ታመጣለህ። ከሚሴ ሽጣው ከሆነ ግን አማራ እንዲሞት ነጋዴ ነህ ማለት ነው። ጥያቄ ግን የምንጠይቅህ በትክክለኛ ጥያቄ ነው። ትናንትና ሚሊሻው ነህ ህወሓት መሳሪያ ወስዳብህ ከሆነ ዛሬ ወጥተህ የማትታገል ከሆነ መሳሪያ ገዝተህ አስቀምጥ፣ ሸከሙን የምሸከም አንተ ተቀብዬ ወልዲያን እዋጋበታለሁ ብሎ አስቀምጦብህ ነው ማለት ነው። በዚህ ልክ አደረጃጀታችንን ሰርተን ያልተደራጀውን አደራጅተን ያላወቀውን አሳውቀን ሞት የማያውቀውን ሞትን አስተምረን ከፊት ለፊት ገብተን ለመዋጋት ከፊት ለፊት ለመሞት የተዘጋጀ የአማራ የቁርጥ ቀን ልጅ ፋኖ አለላችሁ። በሻለቃ በምናምን አለ በእዝ ደረጃ የተደራጀ ነው። አሁን በኮር ደረጃ የተደራጀ ነው። ዞብላምባ ክፍለ ጦር፣ አሳምነው ክፍለ ጦር፣ ሀውጃኖ ክፍለ ጦር፣ ካላኮርማ ክፍለ ጦር ታውቃቸዋላችሁ እናንተ። ራያ ተፈጥረው አብይ አህመድን የሚያንበረክኩ ናቸው። በዚህ ልክ ክፍለ ጦር ተመስርቶ አንጎት ክፍለ ጦር እንዲሆን ትፈልጋላችሁ አትፈልጉም? ትፈልጋላችሁ አይደለም? መቼም በሻለቃ አይደለም። አሁን ዛሬ የመጣ ነው የዞብላምባ ክፍለ ጦር ስድስተኛ ሻለቃ አንጎት ላይ ብለን መስርተን ለመሄድ ነው። ነገ ጧት ግን ይሄ ወደ ክፍለ ጦር እንዲቀየር ትፈልጋላችሁ አትፈልጉም? እና በሞራል ግለጽልኛ። አዎ ዛሬ ሻለቃ ሆነ ከሆነ ነገ ብርጌድ ክፍለ ጦር ሆነ አንጎት ልታስጠራ የምትችል፣ ጀግና ልታስጠራ የምትችል፣ ስያሜ ልትሰጥህ የምትችል ከፍተኛ አመራሮች ዛሬ ይገኙበት ነበረ። ግን እኛውን አገርን በመረከብ ደረጃ እያወራን ስለሆነ መከላከያ ሰራዊት ፈርሶ ስላለቀ ብልጽግናም ስለፈረሰ ወልዲያ ሲተኮስ ሰመራ እየገባ ስለሆነ ይችን ሀገር ለማስተዳደር መወያየት ያስፈልገናል። ገጠሩን እያስተዳደርን ነው። ከፋችሁም በእጃችሁም እያስተዳደርን ነው። ዘርፈናችሁ ደፍረናችሁ አስገድደናችሁ ከሆነ አስተያየት ልትሰጡን ነው። በትክክለኛ አካሄድ እየሄድን ከሆነ ማስተያየት ልትሰጡን ነው። ከተማውን ልንረከብ ስለሆነ ውይይት ላይ ነን አሁን እኛ።
ከተማ ስንገባ ነገ ጧት የከተማ ውጊያ ስናደርግ ትናንትና በብልጽግና መስመር የነበረ ምርጥ 50 ፖሊስ፣ አድማ በታኝ፣ ሚኒሻ ኦሮሚያ ክልል ቢገባም ኦሮሚያ ክልል እንገባለን። ኢትዮጵያ ልንረከብ ነው። ወይት ሀገር እንደሚሄዱ እናንተ ናችሁ የምትነግሯቸው። ወይት እንደሚሄዱ እኛ ከተማ ግብት መግደል እናውቅበታለን። ታውቁታላችሁ። እየገባን እየገደልን ነው። ነገር ግን ይማሩ እንደው እያልን እየተሆናቸው ነው። አሁን ግን ነገ ጧት እነ ፋኖ በለጠ ሸጋው ዘመቻ መምሪያ ሰጥተው ቆቦን፣ መርሳን፣ ወልዲያን፣ ሮቢትን፣ ጎብዬን በአንድ ቀን ተቆጣጠር ከተባለ ድምስስ አድርጎ የሚቆጣጠር ሰራዊት አለ። የዛን ሰዓት ወይ ሊገቡ ነው። የዛን ሰዓት መግቢያ እንዳያጡ፣ ጉድጓዱ እንዳይሞላባቸው እህኔ ንገሯቸው። ምናልባት ከወደታች ያለውን እያጠራነ መጥተው እነ ደስዬ ሸቴ፣ እነ ይመር ሙሉ ሰው፣ እነ አምሳ አለቃ አበበ በቃ እነ ብለው ያው የ666 የሰይጣን ተሸካሚ ስለሆኑ አላምን ብለው ነው። በይች አካባቢ መስመር ደግሞ ምናልባት ወደ ወልዲያ አመራር ካሏችሁ፣ ምርጥ 50 ፖሊስ፣ ሚኒሻ ካሏችሁ መሳሪያችሁን በለጠ ሸጋው ወልዲያ ማረሚያ ቤት ገብቶ እስረኞችን ሲያወጣ ባይዘ እዚች አካባቢ ሌባ ፋኖ ሆኖ ከማረሚያ ቤት የወጣ ፋኖ ነኝ እያለ በቅሎ ማነቂያ ላይ ሲዘርፍ የነበሩ አሉ። እነዛን ሁላ እናገኛቸዋለን። የአማራን ሕዝብ የሰረቀ፣ የአማራን ሕዝብ የገደለ ከፋኖ አይወጣም። ጸበል ውስጥ የገባ ሰይጣን ምንድን ነው የሚለፈልፈው? በመስቀል የተመታ ሰይጣን ምንድን ነው የሚለፈልፈው? አማራን በግፍ የሰራ ደግሞ፣ አማራን የገደለ ደግሞ ፋኖ ሲሄድበት ገና ሳይዙት ይለፈልፋል። ያላረገውን አድርጌያለሁ ይላል የሚል መስሎት። ስለዚህ እነዛን ሁላ ስለምንይዛቸው ከዚህ በኋላ ግን ይችን ማነቂያን ወቄት ቤተሃራ የሚባል ሀገር ሌባ ፋኖ መጥቶ ህዝባችንን እንቅልፍ አይነሳውም፣ ህዝባችንን ቆርቆሮ አይቀሰቅሰውም፣ ህዝባችንን አይደፍረውም፣ ህዝባችንን አይዘርፈውም። ቃለ መሐላ ፈጽመን ይችን አካባቢ አጽድተን ሌቦችን ወደ ህግ እያስገባን በአማራ ፋኖ እንዲተዳደር ልናደርገው ቃለ መሐላ እየገባንበት ስለሆነ ህዝብ ደግሞ ውሸታምን ውሸታም ብላችሁ ልትሰጡ፣ ሌባን ሌባ ብላችሁ ልትሰጡ፣ ብልጽግና የሆነውን ናቶሎ ብላችሁ ልታስጠምቁ ቃለ መሐላ የምንገባው። ከዛ ውጭ ግን አይማረኝ አልምርህም ብሎ ያለውን እንደግመዋለን። እስካሁን ድረስ የተሰራ ነገር ካለ ምናልባት የኛ ልጆችም እዚህ መጥተው በስሜት ያደረጉት ምናምን ካለ እንደ ድርጅት ነው ይቅርታ የምንጠይቀው። አሰራራችንን ግን እያዘመነ ሀሳብ ከህዝብ እየተቀበልነ የኛ ዳኛችን ህዝባችን ነው። የኛ ጠቅላይ ሚኒስትር ህዝባችን ነው። የኛ ጉልበታችን ህዝባችን ነው። የኛ ውሳኔያችን በህዝብ ነው። የህዝብ ዛሬ መዋጋት አልፈልግም አለ ወደ ውጊያ እንዲገባ እናደርግም። እንጀራ አትበሉም አለና አንበላም። በጉልበት ትጥቅ ስለያዝነ ፍየል አርደን በግ አርደን እንጀራውን ገልብጠን እንበላለን አንልም። እንደ ህወሓት የምንሄደው በህዝባችን ፍላጎት ብቻና ብቻ ነው። ስለዚህ የህዝባችንን ፍላጎት እየጠየቅን የአማራን ትግል ጫፍ ለማድረስ 85% አሸንፋን እስካሁን ፋኖ ያሸንፋን ነበር የሚለው፣ አሁን ግን ፋኖ አሸንፏን ወደሚለው ደረጃ እየደረስን ነው። አብይ አህመድ ዘራፊ፣ ደፋሪ፣ አሸባሪ ይለን ነበር። አሁን ግን በጫካ ውስጥ የሚኖር የአማራ የነጻነት ታጋይ ብሎናል። እራሱ ለአብይ ሲያሽቃበጡ የነበሩ ሰዎች ምን ይበሉ? ብልጽግና ሆኖ በይሃሉ ብሎ ሲናገር መከላከያ ሰራዊት ደግሞ እየመጣን ነው ተደበቁ ይለናል። ልንገራችሁ፣ ዝም ብሎ መልፋት ብቻ ነው፣ መልፋት ብቻ ነው። በቃ የዚህ ህዝብ የዚህ ምላሳም ውጤቱ ልፋት ብቻ ነው። እነሱ ምላስ ተናግረው ምንዴና ትምህርት ቤቱ ሰራዊት አለ ብሎ ተነግሮ መከላከያ ሰራዊት ሲመጣ እኛ እየመጣን ነው ወይ ወደ አርበት ወይ ወደ ወቄት ደፋ ብሎ ይለናል። ዝም ብሎ የሚደክመው ዝም ብሎ ነው። ትግሉን እያሸነፍን ያለ ነው በ system ስለሆነ። ስለዚህ ምላሳም ቀኑ አልቆብሃል። ንስሐ ገብተህ ለንስሐ አባትህ አሟሟትህን አሳምር ነው የምለው። ጨርሻለሁ። አመሰግናለሁ። ወደ ኋላ ከዚች ላይ ደግሞ የአማራ ፋኖ በወሎ የፖለቲካ ዘርፍ አደረጃጀት ፋኖ አማኑኤል አስፋው ትንሽ ደግሞ እንደ ፖለቲካ እንዲላችሁ እኛ እንደ ፋኖ አውግተናል። ፋኖ አማኑኤል አስፋውን ተቀ